ያሬድ ሲተነትንበት የነበረው የዘር ጉዳይ ምናምን ትክክል እንዳልነበረ ውስጥ ገባ። ለእኔ ሲያበላኝ የነበረው ዋስ ሲጠየቅ ሰዎች ዘር የለም ተዋቶ ተሰጥቶ ነው የሚወጥ። ጥሩ ተምረውበታል። በጣም አሪፍ ነገር ነው።
በጣም ሲንከባከቡኝ ነበር። ፋኖ የምትላቸው ያሬድ ና ብላ፣ ይሄን ለያሬድ አስቀምጡለት፣ ያሬድ ይሄን ነው የሚበላው፣ ያሬድ እንደዚህ ነው የሚበላው፣ ያሬድ እንደዚህ አንዳንድ
ሌላ ቪዲዮ በራሱ የራሱን crew ዎች ይዞ ተቀርጾ ይኸው እንዲህ እያላችሁ ነው፣ ይሄ ነው የወረደ ማህበረሰብ፣ ለወረደ ማህበረሰብ የምሰራው ቪዲዮ እንዲህ አይነት
ጥሩነት ለሌለ ለእነዚህ ማህበረሰብ ይመጥናል ብዬ የሰራሁት ቪዲዮ ነው። ፍሬያቸውንም በእንደዚህ አይነት መልኩ አስቀምጦልኝ እንደዚህ አይነት የደከመ ማህበረሰብ የለም ብላችሁ ነው የምታችሁ አለ እንጂ ወዳጄ።
ተው፣ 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 እንደዚህ ብለህ ደግሞ ምክንያት አትስጠው አባቴ። ነገ ላይ መጥቶ ደግሞ ይቅርታ ጠጥቼ ነው እንዳይለን።
ቱልቱላ የቱልቱላ መንፈስ ሂድ፣ ተንቀሳቀስ፣ አትየኝ፣ አትፈልገኝ፣ አትደውልልኝ፣ አታገኘኝ።
ችግሩ እንደተናገርን ሁሉ ከልብ ተጸጽቶ ከሆነም ደግሞ የተጸጸተበት ስለሆነ appreciate ማድረግም አለብን።
Appreciate ማድረግ
ለሀገሬ ኃላፊነት አለብኝ የሚሉ ሰዎች ይቅርታዬን እንዲያስተላልፉ ጭምር ቆርጠው በእውነት ለምን ይሄን አሁን ያስገድደኝ አካል የለም።
እንድታሰምርበት የምፈልገው ምን እንደሆነ ታውቃለህ? ዩቲዩብ ብሩን ስለሰጠ ዩቲዩብ አይደለም ለክፍያ በቃ ዩቲዩብ የሰጠ ይህን ያህል ተመልካች አይቶሃል ስላየ በአንተ ላይ ይህ ማስታወቂያ አስተላልፍ ያለው ባይታይ አይከፍልም።
አለ። አዎ።
ስለ እኔ ስራ፣ ስለ እኔ እድገት አንተ አትነግረኝም፣ አንተ አስተያየት አትሰጠኝም። ስለ ራሴ ራሴ አውቃለሁ።
እንዴት እንደዚህ ልትለው የምትችለው ምንድን ነው? መነሻ የለውም እኮ። ሲሰራ የነበረው content ና እሱ የተናገረው ነገር እኮ የማይገናኘው። እውነቱን ለመናገር እኮ መጀመሪያ በ interview ላይ የተሳደበውና እንደው አንዳንድ ጊዜ ስራህን በተመለከተ የሆነ የማይሆን ነገር የሆነ group ተናግሮ ግን
Share አድርጉልኝ። እዚህ ጋር የምታየው ቪዲዮ ሰሞኑ እንግዲህ social media ላይ በጣም ሲራገብ የነበረ ቪዲዮ አለ። እኔ ሲሰርቡኝ፣ ሲያዋርዱኝ፣ ሲያሸማቅቁኝ መንገድ ላይ ቀርጸው የለቀቁት አለ።
እንደዚህ አይነት ነገር ሲናገር አብረን እኛም ደግሞ አጉል ነገር ባንናገር፣ ባንወርድ፣ በተፈጥሯዊ ነገር ባንናገር።
ያ ለዛ ሰው ስህተት ምክንያትም ባንሆን ጥሩ ነው።
አዎ፣ አሁን ለምሳሌ የሆነ ነገር ሲል አይ በቃ ፊቱ ምናምኑ ይሄ እንትኑ ምናምን
Personally መንካት መጥፎ ነው።
አንተ ቁጭ ብለህ የኔን ፊት እያየህ ትተቻለህ። አንተ ቁጭ ብለህ የኔን ሰውነት እያየህ ትተቻለህ። አንተ ቁጭ ብለህ በእኔ ኑሮ ትገምተኛለህ።
ከፍ ያለው እኮ ጭራሽ ባዶ ነው እንጂ ሽጉጥ ይዤ ነበር፣ ጥይት ቢኖረው ኖሮ ልመታቸው የምችል ነበር። ያለውን መጎፍላት መጠን እኮ ነው የምነግርህ።
15 ቀን ምናምን አባቴ የለም። እኔ እግዚአብሔር ሲወደኝ፣ ሲያድነኝ፣ ሲጠብቀኝ መሳሪያ ጥይት አልነበረውም መንገድ እና ብሎዬ ድንገት ያው ለማስፈራሪያም ያህል ስለሆነ እንትንም ያለታ በቃ እስር ቤት እስከገባ እኔ መሳሪያ ጥይት ቢኖረው እዛው ሁለቱን መትቼ እንትን ልል እችል ነበር።
ማህበረሰብ እንደ ማህበረሰብ አይሳሳትም። ገብቶሃል አይደለ? አይደለም ማህበረሰብን ትልቅ ቁጥር ያለውን ይቅርና አራት ሆነ ተቀምጠ አንተ የሆነ ነገር ብለህ ሶስቱ የሆነ ነገር ካሉ at least አንተ ጋር ጥፋት አለ ማለት ነው።
በቃ ባለፉ ጉዳዮች ላይ ስለተሰሩ ስህተቶች፣ ስለተፈጠሩ ስህተቶች እኔ ትልቅ ይቅርታ ነው።
ሶስቱ አንድ አይነት ሀሳብ
ይቅርታም ብቻ ሳይሆን ይሄን ይቅርታ ልክ ጥፋቴን ተቀባብላችሁ share ተደራርጋችሁ inbox እንደተደራረጋችሁ ሁሉ ይሄን ይቅርታም በእግዚአብሔር ስም በፈጣሪ ስም እንድትላላኩ በቃ ይሄ
አርቲስቶችን እንዴት እንደቀጧቸው አይተናል በቅርብ ጊዜና ምንድን ነው ሰው ምክንያቱም ነገ ላይ አሁን ቅድም ያልከውን እኔም ነገ ላይ ይቅርታ ማህበረሰቡ ይቀበለኛል ብሎ ማንም ተነስቶ እንዳይፈነጭ ነው ማህበረሰቡ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም በሌላ ክፍል መተናል። ዛሬ ደግሞ የምናወራው
ሰላም ሰላም፣ ብስራት ነኝ እኔ መጥቻለሁ። እንግዲህ የላችሁ ተመልካቾች ራሱን አስተዋውቆ ራሱ ገባ። እንግዲህ ያለው የለህም ተብያለሁ።
ያው አይገርምም? ምን ሆኜ ነው ግን?
አይ እንግዲህ ያጋጥማል።
ያው አብረን ስለቆየን ምናልባት
ስለቆየንም ነው እንግዲህ እንደባለፈው በዛው የቀጠለ ሳይሆን በአዲስ ፖድካስት ተመለስንላችሁ በአዲስ ጉዳይ።
አዎ፣ እንግዲህ ሁልጊዜ አንዳንድ ጊዜ የሰሞኑን ሁኔታዎች እያነሳን የምንወያየው ነገር አለ አይደል? እንዴት አየው፣ ምን ሆኖ ነው፣ እንዴት ነው የሚለው የራሳችን ሀሳብ አስተያየት እንሰጣለን ከምናውቀው ነገር ነው። እንግዲህ ሰው ደግሞ የራሱን ሀሳብ
እስቲ እዚች ጋ ግን ከዚህ በፊት ብዙ ፖድካስት ላይ ያላየሁት ይቺ እኛ ስንሰራት የነበረች ነችና ይቺን ሰሞኑን የተፈጠሩ ሁነቶች እንግዲህ ተመችቷችኋል ያለውን ነገር ደግሞ እናንተ ማስተያየት ስጡ። ምክንያቱም
ብዙ ሰዎች አሪፍ ነው ይሰጣሉ። አንዳንድ ሰው ደግሞ ዘመናዊ ቡጨቃም የሚለው አለ።
It's okay። ማንም እንደየስሜቱ።
እንደየስሜቱ ነው፣ ችግር የለውም።
እዚች ምድር ላይ እስካለን ድረስ የሚመለከተንን ጉዳይ የተሰማንን
እኛም አንዱ የህብረተሰብ አካል ነንና አንዳንድ የአዲስ አበባ ነዋሪ።
አዎ፣ ሰሞኑን ደግሞ የተፈጠረው ነገር ምንድን ነው? መካከል ማአት አይደል እኛ ጋር የሚፈጠረው ታሪክ።
ከሰሞኖቹ መካከል ውስጥ።
መካከል ውስጥ በቀደም አንድ ቪዲዮ ሰርተናል፣ አልተለቀቀም። ይሄ የትኛው እንደሚቀድም አላቅም፣ ግን የተፈጠሩ ነገሮች ነው። እና ዞሮ ዞሮ አሁን ሰሞኑን የገረመኝ ነገር አለ። ምንድን ነው? የሆነ ሰሞን ላይ የጎፈሉ ሰዎች ታዋቂም ሆነው፣ መጎፍላት ቀጥታ አማርኛው ሌላ ምንድን ነው?
እስኪ ከአማርኛ መዝገበ ቃላት ከማን ናቸው ላይ ምን ይለዋል የሚለው።
እሱ እናያለን። መጎፍላት ማለት በቃ የሆነ ሰዓት በትዕቢት ህዝብን መሳደብ፣ መናገር፣ ከዛ ደግሞ ትያዝና በሆነ ምክንያት እስር ቤት ይገቡና ደግሞ ትንሽ ሰከን ሲቆሙ ደግሞ ሲያስቡ ደግሞ ሲወጡ ይቅርታ አድርጉልን የሚሉ ሰዎች ሰሞኑን እያየን እየተበራከተ ነው። ለእነዚህ ማሳያ የሚሆነው አንዱ ያሬድ ነው፣ አንዱ ፓስተር ከፍ ያለው ነው፣ ሌሎችም አሉ። ሲናገሩ የነበረው ንግግር በጣም ዘግናኝ ዘግናኝ፣ እንደውም ያሬድ ቤተክርስቲያንን ሁሉ እስከ መዝለፍ፣ ሃይማኖትን እስከ መዝለፍ ድረስ የደረሰ ነበር። ግን አሁን ሲወጣ ይሄን አለ። ፓስተር ከፍ ያለውም የአዲስ አበባ ልጆች የኮንዶም ትራፊዎች ናቸው ምናምን ሲል ነበረ። ለቃሉ ይቅርታ እንግዲህ የተናገረውን ቀጥታ ነው።
ያ በሱ ብቻ የተጀመረ አይደለም። እሺ ቀጥል።
አዎ፣ ያው እንግዲህ አንዱ አንዱ እየተቀባበለ አይደለም ህዝብ የሚሰድበው እና ብሎ ነበረ። ያው ከእስሩ በኋላ ሲወጣ የእሱ ደግሞ ለየት ባለ ሁኔታ በደንብ ተንትኖ ተጸጽቶ ንስሐ በሚመስል መልኩ ይቅርታ ጠይቋል። አሁን መጠየቃቸው አሪፍ ነው። የኔ አሁን ሀሳብ እንድናወራበት የፈለግኩት እንደዚህ አይነት ነገር እየበዛ መጣ፣ ጤናማ ነው ወይ ወይንስ ፕላን አለው የሚለው ነው።
እሺ፣ አመሰግናለሁ ይህን እድል ስለተሰጠኝ። እንትን እናድርገው ብዬ ነው፣ ቁም ነገር አይሁን ብዬ ነው። ነገርየው ቁም ነገር ነው፣ ግን just እንትን እንበል ብዬ ነው። በዝቷል፣ በደንብ በዝቷል። የጤና ነው ወይ? የጤና ስላልሆነ ነው የምናወራው። የጤናማ በመልካም ስራቸው የምናነሳቸው አሉ። እነዚህ ሰዎች መጀመሪያ እንዴት መጡ ነው፣ ማን አሳወቃቸው፣ እንዴት ልናውቃቸው ቻለን ነው። የመጀመሪያው ህዝብ ነው። ገብተዋል። እንግዲህ በእምነት ውስጥ ያሉ፣ ከእምነቱ ውጭ ደግሞ በ entertainment ውስጥ ያሉ ሰዎች ናቸው። ህዝብን፣ ተቋማትን፣ የሃይማኖት ተቋማትን ሲሰድቡ ሲዘልፉ ያየ ነው የነበረው። እንግዲህ በአንድም ሆነ በሌላ መልኩ ደግሞ ታስረው ነበረ። ከዛ ወጡ። ሲወጡ ደግሞ ያሰሙት የተናገሩት ቃል አለ። ያው ያየነው ነው እንግዲህ ተመልካቾች ያያችሁት አለ። የጤና አይደለም ለመሰለ መጀመሪያ እንግዲህ አንዳንዴ ስም ባልጠቅስ ደስ ባለኝ፣ ግን ያው መጥተዋል። እንግዲህ እነ ልጅ ያሬድ ከተጸጸቱት አሁን public ላይ ይቅርታ ከጠየቁት ውስጥ ካየናቸው ውስጥ ሁለቱ ስለሆነ የፓስተር ያልከውና ልጅ ያሬድ ነው። ከዚህ በፊትም ብዙ ጊዜ ሰርተንበታል። የተናገረ ሰዓትም ፖድካስት ሰርተን ነበረ እንዴት ይናገራል ብለን። ችግሩ እንደተናገርን ሁሉ ከልብ ተጸጽቶ ከሆነም ደግሞ የተጸጸተበት ስለሆነ appreciate ማድረግም አለብን። ከዛም angle ነው የምንሰራው እና ለሌላ ጊዜ ደግሞ ሌሎችም ትምህርት ሆኗቸው እንዲጠነቀቁ ከህዝብ ጋር መጋጨት ምን አይነት ነገርን ያመጣሉ እና እንግዲህ ሲሳደቡ ነበረ። እንግዲህ ልጅ ያሬድ በጣም
አዎ፣ እኔ አሁን ምንድነው ሀሳብ መሰለህ፣ ግልብጥብጥ ያለ ሀሳብ ለማምጣት ሳይሆን ማለታቸው አሪፍ ነው ከልብ ከሆነ፣ ግን ንግግራቸው፣ ሁኔታው ገብተዋል። ሁለቱ ብቻ እኮ አይደሉም፣ ሌሎችም ያሉ ሰዎች አሉና እንትን መሰለ ማለት የሆነ ፕላን መሰለ፣ እንዴት ነው የሆነ ምክር ይዛ የምትወጣ ነገር መሰለ። አሁን negative ለማድረግ አለ እንትናቸውን ይቅርታ መጠየቃቸውን ምናምን ጠልቼዋለሁ። በተለይ ያሬድ ሲተነትንበት የነበረው የዘር ጉዳይ ምናምን ትክክል እንዳልነበረ ውስጥ ገባ። ለእኔ ሲያበላኝ የነበረው ዋስ ሲጠየቅ ሰዎች ዘር የለም ተዋቶ ተሰጥቶ ነው የሚወጥ። ጥሩ ተምረውበታል። በጣም አሪፍ ነገር ነው። እና ነገሩ ፕላን አይሁን እንጂ ከልብ ከሆነ በጣም አሪፍ ነው። ለምን እነሱን አነሷቸው መሰለ? ቄስ ይጥራው አይባልም ለነገሩ፣ ግን ሚኮ ማይክ ሰሞኑን
እሱም ተጸጽቶ ከመጣ
ይመጣ እኮ እሱ ነው። አሁን ቅድም እንዳልከው ሌሎች መማሪያ ብለን የለ፣ አሁን ሚኮ ማይክ ሰሞኑን እያረገ ያለው ነገር በጣም ዘግናኝ ነገር ነው። በጣም በቃ በመጀመሪያው እንደውም የተጸጸተ መስሎ ነበር እኮ፣ ይቅርታ አድርጉልኝ ብሎ ነበር እኮ የወረደ ማህበረሰብ ካለ በኋላ እና አንድ ሎሽን ነገር ከተቀባ በኋላ ይቅርታ የሚል አይነት እንድምታ ያለበት ነገር ተሰርቶ ነበረ። Okay ስንል ደግሞ ሌላ ቪዲዮ በራሱ የራሱን crew ዎች ይዞ ተቀርጾ ይኸው እንዲህ እያላችሁ ነው፣ ይሄ ነው የወረደ ማህበረሰብ፣ ለወረደ ማህበረሰብ የምሰራው ቪዲዮ እንዲህ አይነት ነው፣ ለሌሎቹ ደግሞ ይሄን ነው አለ። እሱ ላይም ተቃውሞ አድርግ ጭራሽ በቀደም ደግሞ የባሰ ንግግር መናገር ጀመረ ማለት ነው።
አንተም ቪዲዮ ሰርተበታል መሰለኝ።
አዎ፣ ወላ ማስተር አብነትን ምናምን edit ይደረግ ምናምን ሌባ ነው ምናምን ምናምን አይነት ንግግር።
አብነት አምላክ አይደለም፣ ይሄ ገብርኤል አይደለም። አትኖራትም ነገር ሌቦች መረጃ ፈልጋለሁ።
ማይኮን
አምስትና ምናምን ሚሊዮን ብር፣ እኔ ብዙ ብር ደግፍ ያለው ለእናታችን ጡቷን እያየ ዝንብ እያሳየ ዘግበህልኝ ለእናታችን ድረሱላት ብለህ እያለቀስክ አስለቅሰኝ እናቴ እየመሰለችኝ ዘግቤ ዛሬ ዝም ብለህ ሞተች ብልኝ ላልፍልህ ነው።
እሺ ስትል ደግሞ እኔ የ IQ level አስተሳሰቤ አለ የሚለካው በአቢቹ ነው አለ።
He's right፣ ልክ ነው።
አቢቹ ማን ነው አላውቅም።
እሺ። እንደሱ ብቻ አይደለም፣ ትክክለኛውን ነገር አውራው።
እኮ በጠቅላይ ሚኒስትሩ ዶክተር አብይ ነው ማስበው አይነት ነገር እንጂ እንደ እናንተ ምናምን አይደለም። ማለት የአይምሮሁን መለኪያ አድርጎ ያቀረበው ነገር ራሱ በጣም ግርም ብሎኛል።
ልክ እኮ ነው፣ እሱ አልተሳሳተም። እሺ።
እና ኢትዮጵያን እኔና እሱ ነን የምንመራት።
አዎ አይቼዋለሁ።
እረኞች ከኋላ ሆነ ምናምን ቪዲዮ እናስገባዋለን።
እንደ ሙሴ ምናምን ያለዋል፣ እንደ እስራኤላውያን።
አዎ እና
እኔና ዶክተር አብይ by the way ሚስጥር ብነግራችሁ ትገረማላችሁ። ማይኩ ሀሳብህና ስራ ከማን ጋር ይገናኛል ብትሉኝ ትንሽ በምትባል ትንንሽ ሀሳቦች በሚሰሩ ወይ ደግሞ በሚከበሩ ሰዎች ውስጥ አልዳኝም። ያው ስራቸው ክብር ነው፣ ስራቸውን ይናኳል። እኔ ግን ከዶክተር አብይ ጋር ነው mind የምዳኘው። እኔና ዶክተር አብይ by the way ሀሳባችን ለሀገር ይጠቅማል፣ ለዓለም ይጠቅማል፣ ትውልድን ያሻግራል። ይገባኛል። ዝም ብሎ trend ኡ ግን የሆነ ነገር እውነት እየመጣች ልጅ ነው። አቡቹና እኔ እንመራታለን፣ እችን ሀገራችን እንመራታለን ማለት ፊት ሆኖ መምራት አይደለም። እንደ እስራኤላውያን ሕዝብ በጎችን ከፊት አስቀድሞ ከኋላ እንደሚመሩ እረኞች ከኋላ ለሞትም መርጠን የምንኖር ሰዎች ነን። ውሸት የለም እኛ ውስጥ እናውቀዋለን። ጠብቃታለሁ እሷን ቀን፣ ጠብቃታለሁ እሷን ቀን ደግሞ አለመሆን አይችልም።
በጣም ትክክል ያልሆነ እና ትንሽ ታሟል ይመስለኛል። ህመም ነገር ነው ይመስለኝ፣ የሆነ disorder ነገር ገብቶሃል። እና attention seeker ወደ መሆን ነው በቃ ነው። አሁን ለምንድን ነው መሰለ እንደዚህ የሚለው? ይቅርታም ካለ በኋላ የ YouTube ቻናሉንም ለማየት ሞክሬ ነበረ። Attention ኖች ምናምን ችላ የመባል ነገር አለ። እዛ ላይ ሰዎች የሚለኩት በቁጥር አይደለ እንግዲህ፣ በቁጥር አለ view view ማለት ሰው እኮ ነው።
Of course. እኔ አንተ አየህ ነው።
ሁለት view፣ ሶስት view፣ አዎ፣ እነዛ ቁጥሮች ቀንሰዋል።
የእይታ መጠን።
አዎ ቀንሰዋል። ስለዚህ ንዴትም አለ፣ ገባህ? ስለዚህ እንደገና በቃ ልተናኮልና እንደገና attention ኑን ልሰብስብም ይመስለኛል። እንደገና ደግሞ የሚናገራቸው ንግግሮች ላይ እኔ ማረጋገጥ አልችልም። አንድ ሲደምር አንድ ሁለት ብዬ፣ ግን ጠጥቶ የሚመስሉ አፉ እየተያዘ አይኑ ምናምን ይሆናል አይደል? በእይታ ላይሆን ይችላል፣ ግን ጠጥቶ ነው የሚናገረው ልትል የምትችልበት አንዳንድ ነገሮች ታይበታል።
ተው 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 ተው፣ እንደዚህ ብለህ ደግሞ ምክንያት አትስጠው አባቴ። ነገ ላይ መጥቶ ደግሞ ይቅርታ ጠጥቼ ነው እንዳይለን፣ እኔማ የምታውቁኝ ነኝ ይላል። ይቅርታ ጠይቄ እንዳይለን።
ምን ይሻለዋል?
አሁን ይኸውልህ ምን አለ መሰለህ ቢኒ፣ እኔ እሱ ልጅ ላይ ከዚህ በፊትም ፖድካስት እንግዲህ ፒጃማ ቲዩብም ያለበት አብርሽ በነበረበት ሰዓት ላይ አንድ ላይ ሰርተናል። ይህ ጉዳይ ላይ happen ባረገ ሰዓት ከዛ ይቅርታ ጠየቀ ተባለ። Okay አለፈ። በቃ እዛ ጋር ማብቃት ነበረበት። ገብቶሃል? አሁን ከዛ በኋላ አንተ ለራስ ጥሞና ጊዜ ነው መስጠት ያለብህ። ምንድን ነው እያደረኩ ያለሁት? ምን ስላልኩ ነው ማህበረሰቡ እንደዚህ አይነት ነገር react ያደረገብኝ? ማህበረሰብ እንደ ማህበረሰብ አይሳሳትም። ገብቶሃል አይደለ? አይደለም ማህበረሰብን ትልቅ ቁጥር ያለውን ይቅርና አራት ሆነ ተቀምጠ አንተ የሆነ ነገር ብለህ ሶስቱ የሆነ ነገር ካሉ at least አንተ ጋር ጥፋት አለ ማለት ነው። ሶስቱ አንድ አይነት ሀሳብ ካመጡ።
አዎ፣ ነገሮች ስምምነት ስለሆኑ እነሱ ራቁታቸው ነው፣ አንተ ብትለብስም አንተ ነብዱ በቃ አዎ፣ እንትን ያልከው
Argument ብቻ ስለሆነ አይደለ፣ ስምምነት ብቻ ስለሆነ አይደለም። እኔ እንዳንተ ላይ አልችልም።
አንተም እንደኔ አታይም። ያ ማለት ምንድን ነው? የተለያየ ሁለታችን አንድ ነገር ቢቀመጥልን ሁለታችንም የተለያየ እይታ አለን። ያ ማሰብ አለብን። ገብቶሃል አይደለ? አንተ የምታየው at least አንተ በዛኛው side ነው የምታየው፣ እኔ በዚህኛው side ነው እያየው ያለሁት። እቃ እንኳ ተቀምጦ አይደለም እንደነዚህ አይነት ነገሮች። ስለዚህ ለራስ ጊዜ ሰጥተህ ምንድን ነው ችግሩ? Okay ያለው ነገር ማብረድ እንግዲህ የሆነ ቻናሉ ቀዝቅዞ ነው ወይ ምናምን ነገር ነው እንዳትል፣ ትልቅ ቻናል ያለው ልጅ ነው። ገብቶሃል አይደለ? ከዛ በፊት የሚሰራቸው ስራዎች ምንድን ናቸው ምናምን ተመልካች ይፍረደው፣ ወደዛ እንገባ። ግን እየታየ ያለ ነገር ነው። ሁለተኛ mic ስለቀረበ ብቻ መዳፈር የለብህ። ብትችል መጠንቀቅ፣ ከእንደነዚህ አይነት ነገር መራቅ። Interview ዎችም ለምን ብዙ ልጆች እኮ ነው አዎ ተው፣ ድምፅ እንዲሰማ ተመልካቾችም ቀረብ በልላቸው።
Mic አትጠጋ።
እና ስትሄድ ስትጠየቅ፣ ምክንያቱም ያም ጠያቂ አንተ foul የምትሰራበትን ነገር ሊጠይቅ
ማን ይጠይቀዋል? ሰልፊውን እያወጣ እኮ ነው እሱ እኮ በራሱ።
እንግዲህ አይ ነገሮች የተነሱት የቱ ጋር ነው ብለን ስናስብ ነው።
Okay፣ የቀረበበት interview፣
Interview ተደረገ ያቺ የ case ዋ መነሻ። Okay፣ ከዛ በኋላ ከአሁን እኮ ምን እኮ መተናል መሰለ፣ ይቅርታ አልክ አይደለ? ከዛ አንተ ልክም ሆነ ካልሆንክም የጥሞና ጊዜ ለራስ መስጠት የሚለው ላይ ገብተሃል። ከዛ በኋላ okay social media ላይ ገባህ አይደለ? የተናደደ ማህበረሰብ፣ ይቅርታ እንደጠየቅ ያልሰማ ማህበረሰብ አለ።
አለ፣ ትክክል።
Directly ገብተህ የሆነ ነገር ስትዘባርቅ ሲያይህ እንዲ አሁንም አያርመውም የሚለው አለ። ይቅርታ እንደጠየቅ የሚያውቀው
የሰማውን ቢሆን ተመልሶ እዛው እኮ ነው ያገኘኸው ይቅርታ መጠየቁን።
አዎ፣ ግን ይኸውልህ አሁን ልጁ ከጀርባው የተማመነበት ነገር አለ።
እኔ እንጃ እኮ በጣም ልክ አለው። የሆነ ግን ችግር ውስጥ ያለ ይመስላል ስታየው እንዲሁም።
አዎ፣ አሁን ይኸውልህ ምን መሰለህ፣ እንዲህ ከማህበረሰብማ ከተጣላ ታብዳለህ፣ እመነኝ ታብዳለህ።
ታብዳለህ።
ልጁ ይበድ አይደለም። እኔ just ነገሮች ተስተካክለው እሱ ይቅርታ ጠይቆ ሰውም እንደወደደው የሚያናድህም እኮ እሱ እኮ ነው።
አሪፍ ላይ ቢሆን በጣም አቅምም ያለው ልጅ ነው በነገራችን ላይ በደንብ።
ልጁ አቅም አለው። ያልተጀመሩ ኢትዮጵያ ውስጥ እንደ YouTuber ያልተጀመሩ የነበሩ content ኦችን ደፍሮ ሰርቷል።
ደፍሮ ሰርቷል።
አቅም አለው። ለዛ እኮ ነው ሰው እኮ የሚናደድበት፣ አንተ በማይመለከት ነገር ላይ እንዴት ሰው በብዛት ስላየው እኮ ነው ህዝቡ react ያደረገው። በጣም ብዙ ተመልካች አለው ማለት ነው። ስለዚህ ያ የሚያየን ተመልካች ደግሞ ማክበር አለብህ፣ ግዴታ ነው። የሆነ እንዳለመታደል ሆኖ እኮ ነው እኛ ሀገር ሁሉ ነገር unprofessional በሆነ መልኩ የሚሰራው፣ የሚታየው፣ የሚደረገው።
አዎ፣ አንዳንዴ ምን አይነት ችግር አለ መሰለህ፣ ትንሽ ገንዘብህ በዛ ሲል ወይም ኪስህ ሲያብጥ በገንዘብህ ሁሉ ነገር ማድረግ የምትችል ይመስልሃል። አንዳንዴ አሁን rich man ማይኮ ስላለ rich ነው እያልኩ አይደለም፣ ግን በሚሰራው ስራ ገቢ ሊያገኝ ይችላል።
ያገኛል።
በቂ በደንብ ስለሚያገኝ ከዛ ያ ግን የመጣው በሰው መሆኑን ትረሳዋለህ። በምትሰራው ስራ አቅርበህ ለሰው እንደሆነ ትረሳውና እንዴት ነው አላ እኔ ምናምን እንደዚህ እያደረኩ ነው፣ እኔ እንትን እየነዳሁ ነው ላያችሁ ላይ እናንተ ምናምን ስለ እኔ እያወራችሁ ምናምን ይልሃል።
ያ የሚመለከት ሰው እንደሚሰጥ ብሩን
ገባህ? የሚያየውን ሰው እኮ ነው እንደዛ የሚለው። ያንን ገንዘብ እንዲሰራ እድል የከፈተለትን ሰው። ምንም ነገር አንድ ሰው ሲሰራ ከሰው ጋር በተገናኘ ነው ገንዘብ የሚያገኘው አይደል?
አዎ፣ ትልቁ እንድታሰምርበት የምፈልገው ምን እንደሆነ ታውቃለህ? ዩቲዩብ ብሩን ስለሰጠ ዩቲዩብ አይደለም ለክፍያ በቃ ዩቲዩብ የሰጠ ይህን ያህል ተመልካች አይቶሃል ስላየ በአንተ ላይ ይህ ማስታወቂያ አስተላልፍ ያለው ባይታይ አይከፍልህም።
አለ። አዎ። አይከፍልህም።
ማስታወቂያን የማያስተላልፍማ ዩቲዩብ። ስለዚህ ዩቲዩብ አይደለም የሰጠህ ብር፣ ተመልካቹ ነው እንድትሰጥህ ያደረገ።
እኮ ተመልካቹ ነው። እድሉን ያመቻቸ።
ሰዎች ግን አብዛኞቹ መታበይ ላይ ምን ይደርሳሉ? Like ተመልካቹ like እነሱን ፈልጎ ኔ support ሊያደርግ የሚያይ እኮ አለ።
እንዴ
ካገኘ ያገኝ ብሎ የሚያይ አለ።
አለ አለ።
Okay፣ አንተ ማግኘት እንዴ ይህ ልጅ
እንደገና ደግሞ ያን ነገር ሲደረግ ለሚያይክ ሰው ደግሞ respect ያስፈልጋል።
Respect፣ አዎ።
ያስፈልጋል በጣም።
ከምንም angle ተነስተ እንዴ እንዴት እንደዚህ ልትለው የምትችለው ምንድን ነው? መነሻ የለውም እኮ። ሲሰራ የነበረው content ና እሱ የተናገረው ነገር እኮ የማይገናኘው። እውነቱን ለመናገር እኮ መጀመሪያ በ interview ላይ የተሳደበውና እንደው አንዳንድ ጊዜ ስራህን በተመለከተ የሆነ የማይሆን ነገር የሆነ group ተናግሮ ቢሆን it's okay። እንዴ ያ ሲጠይቀው የነበረው ሌላ ነገር፣ as a content የሚሰራው ነገር ሌላ ነገር፣ የመለሰው ሌላ ነገር።
አዎ፣ ሁሌ እንደምንለው ደግሞ ማንም ሰው የፈለገውን የመደገፍ መብት አለው።
መብት ነው።
እሱን እናከብርለታለን።
እሱን እናከብራለን። Yeah።
ያለውን የፖለቲካ ፓርቲ መደገፍ ይችላል። ዶክተር አብይ ማለት ይችላል። ያ አይደለም ችግሩ። ግን እኔ ያንን እኔ ላይ በግድ ለመጫንና ሁለተኛ ደግሞ እኔ የማላምንበትን ነገር እኔ መስደብ ነው። ያ እንደዚህ ካልሆንክ፣ ካልደግፍክ አንተ እንዲህ ነህ፣ የወረድክ ነህ፣ አንተ እንደዚህ ነህ ብሎ መናገር ነው ስህተት የሚሆነው። እኔም አሁን ስናገር እሱ በሚያምንበት በሚደግፈው ነገር አይደለም የምንናገረው፣ ግን እኛን እንደ አንድ የማህበረሰቡ አባላቶች አይደለን፣ አካላት አይደለን። ስለዚህ እንደዚህ ብሎ ሲናገር አግባብ አይደለም የሚለውን ሀሳብ ነው። ከዛም በኋላ ያመጣቸውን ነገሮች ነው እና ጥሩ ነገር ላይ አይደለም ስታየው ከነዚህ ትምህርት እንዴት አይወስድም?
አሁንም እኮ ይኸውልህ አሁን ልንመጣበት የፈለግነው ሁሉም አንድ አይደለም ያለው ነገር አለ አይደለ? ቢኒ፣ አሁን ቅድም አሁን ላልካቸው ነገሮች አንተ እንኳ ሁሌ በ reaction ቪዲዮም ስትሰራ እዚህ ላይ የምንለው አለ፣ ሀሳባችሁን በነፃነትና በጨዋነት የምንለው ነገር። በነፃነት ማለት ማንም ሰው የፈለጉን እኛ የምናገረው ነገር ይደግፍ አይደለም፣ የታየውን angle ይናገር ነው በነፃነት። በጨዋነት ደግሞ ጨዋነት የምትለው አሳሪ ነች። ያንተን ስብዕና በማይነካ መልኩ፣ የሰዎችን ክብረ ነክ በማይሆን መልኩ ይናገር ነው።
ይናገር፣ ይጻፋ።
አዎ። ሁለተኛ አሁን ያልከው ነገር አለ፣ አይማርም ወይ? እንግዲህ ሰዎች ሁሉ አንድ አይደሉም አላለም። አሁን ይኸውልህ ሚኪ ያለው እነ ልጅ ያሬድ ወይም ደግሞ ያኛው ፓስተሩ መጀመሪያ ላይ react ሲያደርጉ የነበረው ስሜት ላይ ነው አዎ፣ ገብቷል።
mood ላይ ነው ያለው።
አሁን አይኑ ጭፍን ነው በልበል የሚባልበት ነገር አለ። እኛ አለንልህ እየተባለ ይሆናል።
ስትገባ እኮ እስር ቤት ስትገባ ማለት ይታሰራል ማለት ነው። አሁን ስትገባ አንተ የወረድክ ነህ፣ አንተ high level ነህ እያለ ሊተኛ ነው፣ ሊሄድ ነው፣ እንደዛ ማለት ነው።
አንድ ልጅ ያሬድ ያለው ትልቁም ነገር ሮጥኩ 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 ትሮጥ ሮጥ ሮጥ ስትቆም ወደ ራስ ማሰብ ትጀምራለህ። እስር ቤት ገባ አይደለ? ከዛስ ትላንትና አይዞ በስልክም በአካልም አይዞ ምሳም አብልተው or something የተወሰነ
ብለውኛል ብሏል። ደግሞ ይሄን በልልን ራሱ ማለት የሚገባውን ነገር እኔ ጋር በልልን ብለው የመጡ ሰዎች ነበሩ።
በረንብ አሉ።
የቢሮ ኃላፊዎች ሁሉ ብሎ ሲል ነበር።
ተጠባቂ እኮ ነው። ምክንያቱም ልጅ ያሬድ intentionally ምንም እንግዲህ አዲስ አበባ ልጅ ነው፣ ሊያውም ደግሞ ራጉኤል እንትን ላይ ያደገ ልጅ ነው። ገብቶሃል አይደለ? የቱንም ያህል የፖለቲካ አመለካከት ለእነሱ ደጋፊ ይሁን፣ ግን በዚህን ያህል ደረጃ ሊዘረጥብጥበት የሚችል ነገር አልነበረም። ገብቶሃል አይደለ? እና የሰዎች message ም ታውቃቸዋለህ እኮ ሜሴጆች ከአንተ ሲሆንና ከሌላ ሰው መልእክተኛ ስትሆን እና ቁጭ ብለው ለራሳቸው የጥሞና ጊዜ ላይ አዩት።
በልበል ተበለ ሲሆን ያስታውቃል።
ማንም የለም። አንድ ቀን አይዞ ተባለ። ይሄ በል ሲል የነበረውም አላስፈተውም፣ አላስመለጠውም።
በፍጹም።
ገብቶሃል አይደለ? ማንም ዞር ግን እዛ ጋር የገጠመው ማን ነው? ያው የሰደበው ማህበረሰብ ነው። ቁጭ ብሎ እኔን ወንድሜን ሲለው የነበረው አይዞ ትፈታለህ እንጸልያለን ሲለው የነበረው ያው የሰደበው ማህበረሰብ ነው። That's why touch የተደረገው ከልብ ከሆነ እንደውም እኔ
ብዬ ገምታለሁ። የምልህ አንድ አይነት ሲሆንብኝ ነው ቃላታቸው እንደው በጤና ነው ግን ይሄ ነገር ያስብላል። አንዳንዴ የለውጣቸው ከዚህ እንደዚህ ሲሆንብኝ
የተፈቱበት ጊዜም ጭምር ነው። ገብቶሃል?
ከፍ ያለው እኮ ጭራሽ ባዶ ነው እንጂ ሽጉጥ ይዤ ነበር፣ ጥይት ቢኖረው ኖሮ ልመታቸው የምችል ነበር። ያለውን መጎፍላት መጠን እኮ ነው የሚነግርህ።
ያ በዛ ሰዓት አዎ፣ በቪዲዮ ላይ live ማን ምን አገባው?
ሲጠራ ነበር እኮ ኮሚሽነር ከሌ እያለ። አላስጣለውማ ኮሚሽነር ከሌ።
ያም ይገባላ። ገብቶሃል አይደለ? ስለዚህ እንትን ማለት ነው። እንደውም እንደ ልጅ ያሬድ ላይ appreciate አድርጊያቸው እንደውም ይቅርታ of course በስነ ስርዓት ህዝቡን ጠይቋል። ግን ከዛ በተሻለ ደግሞ ተቋሟን ኢትዮጵያ ኦርቶዶክስን በስነ ስርዓት ነው ይቅርታ መጠየቅ ያለበት።
አዎ፣ ይጠይቃል።
በቃ just በዚህ በራሱ ተጸጽተ በዚህ ነው ያለክ መምጣት በራሱ appreciate አደርጋለሁ። ለዚህ ነገር በጣም appreciate አደርጋለሁ ከልብ ይሁን በሚለው እሳቤ ማለት ነው።
እውነት ነው። ለዛ ነው እኮ ሁልጊዜ የሚሰሩትን negative ነገር ብቻ አሁን reaction ም ስንሰራ ምናምን እንዴት እንዲህ ይላል እንደዚህ ምናምን እንላለን አይደል? ደግሞ ጥሩ ነገር ሲያደርጉ መቀበልና እንትን ማድረግ እና ደግሞ ሌላው ምን ተለምዷል፣ ነገ እንዲህ ብዬ ይቅርታ ስል ያው ኢትዮጵያ ሕዝብ ይቅርታ ያደርጋል።
እሷ ነው አሁን የምትፈራው። አሁን እሷ ነገር ነች አሁን ትልቅ ነገሮችን እንትን ማለት ያለብን። አሁን ይኸውልህ የኢትዮጵያ ሕዝብ ሲወድህ አንዴ ነው፣ ሲጠላህም የዛን ያህል ነው ይባላል። ሁለተኛ ደግሞ የምንቀጣበትን ነገር ደግሞ ማስተካከል አለብን። ለምሳሌ ያህል ይሄ ማይኮ የተባለው እኛው ነን አይደል subscribe አድርገን እይታውን የጨመርንለት።
አሁን እንደ YouTuber ግን አታርጉት አትዩት ማለት ለኛ አያስኬድም።
እሺ፣ አይደለም።
እንትን ነው ይመስላል። አንዳንድ ሰዎች negative ስለሚያስቡት ገባ።
እንደ እየሰደበኝ ይላል ነው እንዴ? አሁን እኮ እንደ YouTuber አይደለም እዚህ ጋር የማወራው።
እኮ
አዎ፣ ይሄ የግሌ ነው፣ personal አስተያየቴ ነው።
ስንል ግን አሁን እኛ እንደዚህ በዚህ መልክ የማይረዳ ብዙ ሰው አለ። ከአንተ ነው ይላል ይመጣል።
አዎ፣ አሁን የማይኮን እንደ ምሳሌ ያነሳሁት ከምን አንጻር መሰለ? በውጮች ላይ የምናየው ነገር አለ። እኔ ነኝ ያሳወቅኩ አይደለ? ያሳወቅኩ ደግሞ መንገድ አለ አይደለ? ያነሳብሃል።
ያሳያል አቅሙን።
ከ reality አንጻር እናውራው ስለተባለ ነው። ገብቶሃል? አቅሙን ያሳይብሃል። በቅርቡ እኮ የሆነ አለ፣ የዓለም አቀፍ የፋሽን እንትን ነበረ፣ እዛ ላይ የተፈጠረ ችግር ነበረ። አርቲስቶችን እንዴት እንደቀጧቸው አይተናል በቅርብ ጊዜና ምንድን ነው ሰው ምክንያቱም ነገ ላይ አሁን ቅድም ያልከውን እኔም ነገ ላይ ይቅርታ ማህበረሰቡ ይቀበለኛል ብሎ ማንም ተነስቶ እንዳይፈነጭ ነው ማህበረሰቡ ላይ። እና እባካችሁ just አክብሩት ነው።
አሁን ሌላውም እየተንደረደረ ያለው እንትናም አለ።
ያከበራችሁ
እሱን በሌላ ጊዜ እስቲ መጨረሻውን ያሳምርለት። ማን ነው? እንዳልካቸው ዘነበ ነው፣ እንዳልክ ትዝብት ምናምን የሚባለው ማን ነው?
እንዳልካቸው ያ እሱም ሄዶ ሄዶ
አዎ፣ ሄዶ እንዳትናገረው የት ጋር ሄዶ የሆነ ሃይማኖት ውስጥ የሚለጠፉት ነገር አለ ወይ ዘር ውስጥ ትገባለህ ወይ እንዲህ ስለሆንኩኝ ነው እንዲህ የሚሉኝ የማለት ነገር የማምጣት ነገር ስላለ anyway ልቦና ይስጣቸው።
ተለጠፈ። አዎ፣ ልንለው የምንችለው እሱን ነው።
ሚኮም ትንሽ ጊዜ ቢወስድ ከሚዲያው አረፍ ብሎ content ኦችን እየሰራ፣ አዎ፣ ትንሽ ጊዜ ግዴታ መታሰር የለብም።
ለራሱ ጊዜ ሰጥቶ ከራሱ ጋር ቢነጋገር።
ትንሽ ቁጭ ብለህ ጸሎትን ቢያደርግ በሚያምንበት ገባ ትንሽ እንደዛ ቢያደርግ አሪፍ ነው ላለው እንዲተርፉ ነው። ጥሩ ምክር ነው እንጂ።
አዎ፣ አቅማቸውንም ማሟጠው ምክንያቱም ያላየነው ብዙ አቅም ከነሱ የምንጠብቀው ትልልቅ ስራዎችን ስለምንጠብቅ ያሳዩን። ምክንያቱም እስካሁን የመጡበት ትልቅ ነውና የበለጠ ነገር መፍጠር ይችላሉና ከስራዎቹን ከሁሉም ጥሞና ጊዜ ለራሱ ሰጥቶ ራሱን ውስጡን ብቻ አዳምጦ ቢሄድ፣ ከማህበረሰብ ጋር ባይጣሉ፣ ቢያከብሩት።
መሄድ ሌላው ደግሞ መናገር የምፈልገው እንደዚህ አይነት ነገር ሲናገር አብረን እኛም ደግሞ አጉል ነገር ባንናገር፣ ባንወርድ፣ በተፈጥሯዊ ነገር ባንናገር።
ያ ለዛ ሰው ስህተት ምክንያትም ባንሆን ጥሩ ነው።
አዎ፣ አሁን ለምሳሌ የሆነ ነገር ሲል አይ በቃ ፊቱ ምናምኑ ይሄ እንትኑ ምናምን አዎ፣ እንደሱ ትሆናለህ።
Personally መንካት መጥፎ ነው።
ገባ?
አዎ፣ ግን ቢሆንም
እኛም ስንናገር እንደዛ ብለን በመልኩ በተፈጥሯዊ ነገሩ መናገር ባይባል ቢስተካከል።
አይ መጥፎ ነው። አይ ይሄኛው ሀሳቡ
አዎ፣ ሀሳቡ ላይ ብቻ አስተካከል፣ ልክ አይደለህም እንዲህ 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 ብቻ መባል ቢኖርበት ጥሩ ነው እላለሁ።
ያ ነገር መጥፎ ነው። ያ በፍጹም የቱንም ያህል ክፉ ነገር ቢናገርም በየተናገረበት ሀሳቡ ላይ focus ማድረግ ይቀላል እንጂ በስብዕና ላይ መልክ ወይም ያ እሱ ያመጣው ሳይሆን ተፈጥሮ just ፈጣሪ በምንለው ነውና።
ይቀላል። አዎ። አዎ፣ ስለዚህ እሱ ላይ እኛም ጥንቃቄ እናድርግ። እንግዲህ የቀረ ነገር አለ ነው? እንውጣ።
ያው እንግዲህ ይህንን የምታዩት እንግዲህ ታዋቂ ሰዎች ካላችሁ እባካችሁ ህዝብን አክብሩ። ህዝብ ነውና ላይ ያገነናችሁ ብታከብሩ ትላለሁ። ሁላችንም እናከብር እላለሁ። ይህን ያህል።
እኔንም አክብረኝ፣ እንከባበር።
እንከባበር።
ክቡራትና ክቡራን፣ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉ subscribe አድርጉ፣ ቪዲዮን ደግሞ like አድርጉ። ብዙ ጊዜ አይተህ ከሆነ ፖድካስቶች ላይ ብዙ ሰው ያየዋል፣ ግን like ኡ ያንሳል። Like አድርጉት ገፋ እንዲል ሀሳባችን ሌሎች ሰዎች ጋር ተደርሶ ለእኛም ደግሞ comment ላይ ብዙ ሀሳብ ከእናንተ ስለምንወስድ ለእኛም ያግዘናል። በሚቀጥለውም በሌላ ዝግጅት እንገናኛለን። መልካም ጊዜ። Bye bye።